ሰላም ሰላም ተከታታዮቼ፣ እንደምናላችሁልኝ? የአሹካ ቻናል ነው። ባላችሁበት ሰላማችሁ ይብዛልኝ።
አረንጓዴ፣ ቢጫ፣ ቀይ ለብሰን ስንሄድ ተገለናል። ሞቷል። ፊት ለፊቴ ነው የተመታው።
ለዛሬ ይዤላችሁ የመጣው ፍትፈታዬ ነው። ፍትፈታዬ ከሰሞኑ ጥምቀትን ተከትሎ የተከሰተ አሳዛኝ ክስተት አለ። ብዙዎቻችሁ የሰማችሁት ጉዳይ ይመስለኛል። ምንድን ነው በእርግጥ በቦታ ላይ የተፈጸመው የሚለውን እንመለከታለን። እንደዚሁ የተለያዩ አርቲስቶች በጉዳዩ ላይ ያሳዩትን ያሰሙትን ቁጣ ድምፃቸውን እዚሁ አቀርብላችኋለሁ። በመንግስት በኩልስ ምን ተባለ የሚለውን እንዳስሳለን። በአጠቃላይ ይህንን ጉዳይ መመልከት አስፈላጊ ነው ብዬ ነው ያሰብኩት። እናም ረጋ ብዬ ነገሮችን ለመመልከት እሞክራለሁ። የተፈጠረው ምንድን ነው የሚለውን ስንቃኝ ጥር 12 ቃና ዘገሊላ የተባለ የሚጠራው በዓል እንግዲህ ታቦት ሽኝት ወደ ወይብላ ማርያም በማድረግ ላይ የነበሩ ምዕመናን እንግዲህ በኦሮሚያ ፖሊስ አማካኝነት ያው ባንዲራ ካልጣላችሁ አታልፉም የሚል ጥያቄ እንደቀረበላቸው ነው። ከዛም ተከትሎ እንግዲህ አለመግባባት እንደተፈጠረና ወደ ግጭት እንደተገባ ነው። በዛም ወቅት ፖሊስ አስለቃሽ ጭስ ተጠቅሟል። ከዛ ማለፍ ብሎ በጥይት ሁላ እንደተተኮሰባቸው ነው ሲናገሩ የነበሩት። ከዚህ ጋር በተያያዘም ሶስት ሰዎች መሞታቸውን ሰምተናል። እንዲሁም ደግሞ የቆሰሉ ወደ ሆስፒታል አሁንም በመታከም ላይ እንደሆኑ፣ የታሰሩም እንዳሉ እየሰማን ነው ማለት ነው። ሰዎች በዛ አካባቢ የነበሩ ሰዎች የተፈጠረውን ነገር በእንደዚህ መልኩ አብራርተውታል።
አረንጓዴ፣ ቢጫ፣ ቀይ ለብሰን ስንሄድ ተገለናል። ሞቷል። ፊት ለፊቴ ነው የተመታው። ይኸው ተመትቻለሁ። ምንድን ነው መንግስት? ከዚህ በላይ ሌላ መንግስት አለ ወይ? ከወይብላ በላይ ሌላ መንግስት አለ ወይ? ይህንን ሀገር የሚመራት አንድ መንግስት ነው። እንዴ መንግስት ምን እያደረገ ነው እንዴ? ለምን ሀይ አይልም እንዴ? ወይ ከዚህ በላይ የእኛ ክልል ካልሆነ ምልክት ይተከል። በቃ ይሄ የኢትዮጵያ ክልል ስላልሆነ ወደዛ አትውጡ እንባል። በቃ ይሄ የእኛ ድንበር አይደለም ማለት ነው። ይህንን መንግስት ይልን።
እናስበው እንግዲህ ሰው ባንዲራ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን የራሷ ባንዲራ እንትን ብላለች። ስለዚህ ቤተክርስቲያን በዓላት በምታከብርበት ወቅት የራሴ ባንዲራ ብላ ይዛ የምትወጣውን ወስና በዛ መሰረት ነው የምትንቀሳቀሰው። አሁን ባንዲራው ምንድን ነው? ሌላ ፖለቲካዊ አጀንዳ፣ ሌላ አጀንዳ ነው። እሱ ጋር እናስቀምጠውና የኔ ጥያቄ እዚህ ጋር ቤተ ክርስቲያን አለኝ ብላ የያዘችውን ባንዲራ፣ ይዛ የወጣችውን ባንዲራ ይዘሽ አትወጪም፣ ይዘሽ ማለፋች ማናሳልፍም ማለት ይሄ የቤተ ክርስቲያንን ሕልውና አለመቀበል ነው። ታቦታትን ተመልሳችሁ ብሎ ከዛም በኋላ ደግሞ በብዙ አሻጥር ብዙ የምንሰማው ነገር አለ። በመኪና ይዛችሁ ሂዱ ሰው ሳይመጣ ምናምን ብዙ ነገር እንለፈው እሱን እንኳን እና እንደዛ ድረስ እየተሄደ ያለበት የሆነ ጥሩ ያልሆነ ነገር ይሄ በጣም ልክ አይደለም፣ መስተካከል ያለበት ጉዳይ ነው።
የወብላ ድንበርና የዚህ አዲስ አበባ ድንበር ሲደርስ ነው ይህንን ረብሻ ያነሱት። የዛሬ አመትም እንደዚህ፣ የዛሬ 2 አመትም እንደዚህ። አሁን እዚህ ከቀራኖ ማለት ሁለት ልጆች ሞተውብናል። አንድ በይ የዛሬ አመትም አንድ ልጅ ምንጣፍ የሚያነጥፍ ልጅ ሞቶብናል። ስለዚህ እኛ ለምን እልባት አይሰጠንም? ለምን ነጻነት አይሰጠንም? እንደዚህ በየጊዜው በየጊዜው እያለቀስን ነው።
ለምንድን ነው ኃይል በመጠቀም መዝሙር ነው ይዘው የወጡት እነዚህ ልጆች፣ ምስጋና ነው፣ እጃቸውን እያጨበጨቡ ነው የሄዱት። ዱላ አልያዙም፣ ድንጋይ አልያዙም። በሰላም ለማለፍ ለመዘመር ነው እንግዲህ የወጡት አይደል እንዴ? የምን ቂምና እንትን እዚህ ጋ የተለየ ነገር አታካራ መፍጠር ሀገራችንን ሌላ ሌላ ጉዳት ውስጥ እየከተተ ያለ ጉዳይ ነው። ዛሬ ሶስት ሰዎች አጥተናል። በእንደዚህ አይነት ነገር ሌላ ሰው ማጣት የለብንም። ሊጤንና ትክክለኛ ውሳኔ ሊሰጥ ያስፈልጋል። ባንዲራውም አስመልክቶ ሌሎች ቋሚ የሆኑ በውይይት በማስገደድ ማንንም በዚህ ሰዓት ማድረግ የሚቻል ነገር የለም። ያለፉት ጊዜያት ትምህርት መወሰድ አለበት እና በውይይት በመነጋገር አስፈላጊ የሆነ ሕግ አውጥቶ ማስተካከል ተገቢ ነው ብዬ ነው ማስበው። እንዴ ሰው እኮ ይዞ የወጣው የሀገሩን ባንዲራ ነው። አንተ አረንጓዴ፣ እኔ ቢጫ፣ ሌላው ቀይ ለብሶ ሙሉ በሙሉ ብንንቀሳቀስ ምንድን ነው እንትኑ? የሀገራችን ባንዲራ እኮ ነው እንዴ። የአሸባሪ ባንዲራ ወይ የአሸባሪ ምልክት አይደለም ሰው የያዘው አይደል እንዴ? እንዲያው በፖለቲካውም እንየው ከተባለ እስከዛ ድረስም ማሰብ ይቻላል። ከዛ ባሻገር የተለያዩ ተኩሶችን የሚያሳዩ፣ ግጭቶችን የሚያሳዩ ቪዲዮዎች ተለቀው ነበረ። እንዲያውም እኔ ከተመለከትኩት ቪዲዮ ውስጥ ደግሞ ፖሊስ ላይ አትወርውሩ የሚሉ ወጣቶች ነበሩ በሰዓቱ ማለት ነው።
ድንጋይ አትወርውሩ፣ ድንጋይ አትወርውሩ፣ ድንጋይ እንዳትወረውሩ፣ ድንጋይ እንዳትወረውሩ። ኧረ አስለቃሽ ጭስ ነው። ድንጋይ አትወርውሩላችሁ። ተው አንተ ተው ተው።
ለምን ትወረውራላችሁ ድንጋይ? ሄይ ድንጋይ አትወርውሩ።
አስቡት እንግዲህ እንደዚህ አይነት ወጣቶች በመኖራቸው ነው ግጭት ሳይባባስ የቀረው ብዬ ነው የማስበው። ምክንያቱም በእንደዚህ አይነት ሁኔታ ታቦት አያልፍም ተብሎ እንትን ሲባል እንግዲህ ደንፉ ያዘው ይሄ የሚገነፍል ወጣት ነው አብዛኛው ሰው እዛ ጋ ያለው። በንዴት ወደፊት ቢሄድ እጅግ ከዚህ የባሱ ነገሮች ሊፈጠሩ እንደሚችሉ ነው የምንገነዘበውና በአጭሩ የተፈጠረው ነገር በአጠቃላይ ስንመለከተው ይህንን ይመስላል ማለት ነው። ከዚህ ጋር በተያያዘም ጉዳዩን አስመልክቶ የተለያዩ ታዋቂ ሰዎች፣ አርቲስቶች ሀሳባቸውን ሰንዝረዋል። የተፈጸመውን ነገርም አውግዘዋል፣ ኮንነዋል። በቤተ ክርስቲያን ላይ የተፈጸመ ያለውንም ነገር ጥንቃቄ መደረግ እንዳለበት አስምረውበታል። ጽዋውን ሞልቶ ሲፈስ ማዕበሉን አትችሉትም የሚል ጽሑፏን ያጋራችው አርቲስት መሰረት መብራቴ ነች። ስለ ንጹሐን ደም እግዚአብሔር ዝም አይልም ይፈርዳል ካለች በኋላም ፊደል ቀርጻ ትውልድ ያስተማረች፣ ታሪክ ጠብቃ በእምነት ያቆየች፣ ታቦት አስቀድማ ጠላትን ድል ያደረገች፣ ሰንደቅ ትውፊት በአደራ ያኖረች፣ ዕለት ዕለት ስለ ኢትዮጵያ የምትማልድ ባለውለታ ሀገር ከሆናችሁ ከቅድስት ቤተ ክርስቲያን ላይ እጃችሁን አንሱ ስትልም ጠይቃለች። ሌላ ድምጿን ደግሞ ያሰማችው አርቲስት አስቴር በዳኔ ነች። ኦርቶዶክስ ቤተ ክርስቲያን በሚል ረዘም ባለ ጽሁፏ በርካታ ነገሮችን፣ ሀገራዊ ጉዳዮችን አንስታለች። በዛ ውስጥም የሀገሬን ክብር ከፍ አድርጋ የምታሳይ፣ በኢትዮጵያ አንድነት የማትደራደረው፣ ባለማተቧ ቃል ኪዳን አክባሪዋን ምሰሶዋን ቤተ ክርስቲያንን ተዋት ስትልም ጠይቃለች። እጃችሁን ደጋግማችሁ የምትዘነዘሩባት ሀገሯን ሰንደቋን ባለመካዷና በመውደዷ ነውም ብላለች። እጃችሁን ከቤተ ክርስቲያኗ ላይ አንሱ ስትልም ጠይቃለች። ኦርቶዶክስ ተዋሕዶ ቤተ ክርስቲያን እናት እንጂ ጠላት አይደለችም የሚለን ደግሞ ጣሂር መሐመድ የአብን ከፍተኛ አመራር ነው። መልካም እናት ታረጃለች፣ ትሞታለች ቢባል ስጋ የለበሰች ሰው ስለሆነች ነው። የሚሞተው ስጋዋ ቢሆንም መንፈሷ ከልጆቿ ጋር ሁሌ አለ። እናት አርጅታም የማትሰለች፣ ሞታም ከልብ የማትጠፋ የማትረሳ ልዩ ፍጡር ናት። ተዋሕዶ እናት ስንላት ግን የማታረጅ፣ ዕድሜዋ ግን ረጅም፣ መልካምነቷና ውለታዋ በልጆቿ ልብ ብቻ ሳይሆን በመላው ኢትዮጵያዊ ልብ ለዘላለም ነግሳ እንድትኖር ያደርጋታል። ስለሆነም ኦርቶዶክስ ተዋሕዶ የሁላችንም መልካም እናታችን ናት፣ ሁላችንም ልናከብራት ልንጠብቃት ይገባል ሲል ሀሳቡን አስፍሯል። በዚህ ዙሪያ ሌላ ሀሳቧን ያገለጸችው አርቲስት መቅደስ ጸጋዬ ነች። ሃይማኖት ደፍራችኋል በማለት ባሰፈረችው ጽሁፏ የተሰማትን እየተከሰተ ያለውን ነገር ተቃውማለች። ከሀሳቧም ሀገር የምንገነባው ወይም የምናሳድገው ሀገር እንዲኖረን ያደረገች እናታችን የሆነችውን ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በግራ በቀኝ እየወጋን አይደለም። ሁሌም እኛ እርግማን ሆኖብን የቀደመውን ካላፈረስን አዲሱን መገንባት የማንችል የሚመስለንን፣ ይሄኛውን ግን ይዞን ይጠፋልና ጥንቃቄ ይፈልጋል። በየትኛውም እርከን ያላችሁ መሪዎች ከአንደበታችሁ ለሚወጣው ቃላት ተጠንቀቁ። እጃችሁን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ አንሱ። ሲሆን ሲሆን ቀረብ ብሎ በውስጡ ያለውን ሚስጥር መማርና ማወቅ፣ የማስተዳደር፣ የሃይማኖት የእኩልነት፣ ፍትህን፣ ለጋሽነት፣ ትዕግስትን ማስተዋል፣ እረ ብዙ ነገር መማር ይቻላል። በራሷ ሀገር ሆና የቆመችውን ሃይማኖት ባውቅልሻለው የማይረባ ያላዋቂነት መንፈስ መነካካት ተያይዞ ለመውደቅ ነውና እጃችሁን ከቤተ ክርስቲያኗ ላይ አንሱ ብላለች። ሌላኛዋ ይህንን ድርጊት የኮነነችው ዘማሪት ሶፊያ ሽባባው ነች። ሶፊያ እንዲህ ትላለች። በአባ ሰላማ በኩል ክርስትናን በመቀበል ፈሪሃ እግዚአብሔርን ለኢትዮጵያን በማስተማር ቀደምት የሆነችው ክብርት ኦርቶዶክስ ተዋሕዶ ቤተ ክርስቲያን መድፈር መላው የኢትዮጵያ ሕዝብን እንደ መድፈር እቆጥረዋለሁ። ምክንያቱም ኦርቶዶክስ የሀገር ምሰሶ ናትና። እመኑኝ፣ ኦርቶዶክስ ቤተ ክርስቲያን የናቀ የገዛ እናቱን እንደሚንቅ ሰነፍ ልጅ ነው። በመጨረሻ ቲክቶክ ላይ አንዲት ሙስሊም እህታችን እንደዚህ በማለት መልእክቷን አስተላልፋለች። እናድምጣት።
እጅግ ተሰምቶኛል። እንደ አንድ ሙስሊም ወገናችሁ በእኛ ረሱል ሰለላሁ ዐለይሂ ወሰለም በጦርነት እንኳን አንድን አገር ሲቆጣጠሩ ማምለኪያ ቦታዎችንና ህፃናትን ሽማግሌን እንዳትነኩ ነበር ያሉት። ሐቢቢ ያ ረሱላላህ ሰለላሁ ዐለይሂ ወሰለም። በደረሰባችሁ ችግር ወይም ሀዘን እንደ አንድ ሙስሊም ወገናችሁ አዝኛለሁኝ።
ይህን እንድታውቁልኝ እፈልጋለሁ።
ድምጻችሁን ሀሳባችሁን ለሰጣችሁ ሁሉ ከልብ እናመሰግናለን። ይሄ በጣም ትክክለኛ ሀሳብ ነው ያነሱት። ድምጻቸውን ለወገኖቻቸው ነው ያሰሙት። መናገር ያለባቸውን ትክክለኛ ነገር ነው ያነሱት ብዬ ነው የማስበው። እጃችሁን ከቤተ ክርስቲያን ላይ አንሱ የሚል ጠቅለል ያለ መልእክት ያለው ነው የሁሉም እና አላግባብ የሆነ አሰራር ከሃይማኖቶች ላይ ይነሳ ነው ጥሪው፣ የሁሉም ንግግር ሲጨመቅ ማለት ነው። እና ይሄ ተገቢና ትክክለኛ ጥያቄ ነው ብዬ ነው የማስበው። እጅግ በርካታ ሰዎች ብዙ ብለዋል። የተለያዩ የፖለቲካ ፓርቲዎችም የተለያየ መልእክት አስተላልፈዋል። ይህ ጉዳይ ምን ያክል ብዙ ሰዎችን እንደነካ ነው የሚያሳየው። በርካቶችም እንግዲህ በ social media ላይ በሳምንቱ በስፋት ካጋሩት ጉዳዮች ውስጥ የሚጠቃለል ነው። ከዚህ ጋር በተያያዘ መንግስት ምን አይነት ምላሽ ሰጠ፣ ፖሊስስ ምን አለ የሚለውን ስንመለከት፣ በዚህ ረገድ እንደ መንግስት በድርጊቱ የመንግስት አካላት ጥፋት የሆነውን ለይተን እርምጃ መውሰድ የጀመረን ሲሆን በቀረውም አጥፊዎቹ ላይ እርምጃ በመውሰድ ኃላፊነታችንን የምንወጣ መሆኑን ማሳወቅ እንወዳለን ብለዋል። እርምጃ መወሰድ መጀመሩ እጅግ በጣም መሆን ያለበት ነገር ነው። ፍትህን ማስፈን አስፈላጊ ስለሆነ ይህ ነገር በጣም አስፈላጊ ነው። ከንቲባዋ ነገር ግን በአጠቃላይ ስመለከተው በበኩሌ መግለጫው የሆነ አብዛኛው ህብረተሰብ እየጠየቀ ነው፣ ሰፋ ያለ መግለጫ ምንድነው የተፈጠረው ምናምን የሚለውን ነገር የሆነውን ነገር በማብራሪያ እየጠየቀ ነበር። ነገር ግን ignore ገጭተው ነው ያለፉት። የሆነ አታነሳሱብን የሚመስል አይነት መግለጫ ነው፣ የሆነ በጨረፍታ በቃ አንስተነዋል በሚል መልኩ ነው እና ህብረተሰቡ የሰጠውን ያክል ትኩረት እና ጉልህ የሆነ ነገር አላየውበትም። ከዚህ ጋር ተያይዞ ታስረዋል እየተባሉ ያሉ ወጣቶች አሉ። ምንድን ነው የሆነው ነገር? ምንም በቃ ፍንጭ የለም። ብዙም በመረጃ ደረጃም የተድበሰበሰ ነገር ነው ያለው። አልፎ አልፎ ፌስቡክ ላይ እንደዚህ በግለሰብ የሚለጠፉ ነገሮች ናቸው እንጂ ከሚዲያዎችም በስፋት የምንሰማው ነገር አይደለም። ይህ የዚህ ሳምንት ክስተት ሌላ የሚያሳየን ጉዳይ ለምን ይሄ ነገር ይከሰታል ብለን ሁላችን የምንናገር ከሆነ፣ የሙስሊሙ መስጊድ ሲፈርስ ሲቃጠል ለምን ይቃጠላል ብለን ሁላችንም ከጠየቅን፣ የኦርቶዶክሱ እንደዚህ አይነት ችግር ሲከሰት ለምን ይከሰታል ብሎ ሙስሊሙ ፕሮቴስታንቱ የሚጠይቅ ከሆነ፣ ፕሮቴስታንቱም ላይ ችግር ሲደርስ ኦርቶዶክሱም ሙስሊሙ የሚጠይቅ ከሆነ፣ ችግር የሚፈጥሩ ሰዎች በየትኛውም በኩል መፈናፈኛ አያገኙም እና አፍረው ወደ ኋላ ነው የሚመለሱት። ክፍተት ካልሰጠናቸው እንደዚህ አይነት ችግር በሃይማኖት ውስጥ እየተስፋፋ እንደማይሄድ ማሳያ ነው ብዬ ነው የምመለከተው። መስጊድ የማፍረስ፣ እንትን የማለት፣ attack የማድረግ እንቅስቃሴዎች የተደረገባቸው ቦታዎች አሉ የሚል ነገር እየሰማን ነው እና ትክክል አይደለም። በቃ ትክክል ያልሆነ ነገር ትክክል አይደለም። መደረግ የሌለበት ነገር መደረግ የለበትም። ይሄ ሁላችንም ልንቃወመው፣ ትክክል ያልሆነውን ነገር ትክክል አይደለም ብለን ሁላችንም ብንናገር ኖሮ ሀገራችን ላይ ያለው ችግር እየተስፋፋ አይሄድም። ማንንም አይጠቅምም። ሀገራችን እየተጎዳች ነው። ከዚህ በላይ ጉዳት አያስፈልጋትም እና ከዚህ ጋር ተያይዞ በሃይማኖቶች ላይ እየመጣ ያለው መጥፎ ውዥንብር ጥሩ አይደለም። ይሄ የእናንተ ድምፅ ነው። ብዙዎቻችሁም በ social media ላይ ያነሳችሁት ሀሳብ ነው። እኔ የምጋራው ነው። ይህን ይመስላል። ወንድሞቻችን ህይወታቸውን ላጡብን ነፍስ ይማር፣ ለቤተሰቦቻቸውም ሁሉ መጽናናትን እመኛለሁ። ለቤተ ክርስቲያንም መጽናናት ይሁን እላለሁ። እግዚአብሔር መልካም ቀንን ያምጣልን። መልካም ነገር እንዲሆን እንግዲህ ሁላችንም የበኩላችንን እንጣር፣ እንጸልይ። መልካም ቀን እንዲመጣ፣ እንደዚህ አይነት ችግሮች እንዳይባባሱ ሁላችንም በእርጋታ በሰከነ መንፈስ እንመልከት፣ እናስብበት ነው የምለው። ውድ ተከታታዮቼ እናንተስ በዚህ ዙሪያ ምን ሀሳብ አላችሁ? ምን ትላላችሁ? ያላችሁን ሀሳብ በረጋ መንፈስ በመፍትሄ በሚሰጥ መንገድ እንደተለመደው ሀሳባችሁን አስቀምጡ። ባላችሁበት ሰላም፣ መልካም ነገር ይሁንላችሁ። በቀጣይ አዝናኝና አስተማሪ ነገሮች ከአሽሩካ ቻናል ይቀርብላችኋል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ እጃችሁን አንሱ ማለት እፈልጋለሁ። የቀጣይ ሰው ይበለን። አመሰግናለሁ።